ዮሐንስ ወንጌል ምዕራፍ 1ን ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ እያለ ኢየሱስ ክርስቶስ ሰው ብቻ ለሚሉ ሰዎች እሱ ሰው ብቻ አይደለም፣ ዘላለም ሕይወት ውስጥ የሚኖር፣ ዘላለምን ያስጀመረ፣ በእግዚአብሔር ዘንድ የነበረ እያለ ኢየሱስ ክርስቶስን የሆነ ከዘመን limitation ያወጣዋል፣ ከቁጥር ያወጣዋል። እና እዚህ ላይ የምንመለከተው የመጥምቁ ዮሐንስን ነው። ካህናት፣ ሌዋውያን የዮሐንስን ማንነት ለማጣራት ወደ ዮሐንስ ወደ ምድረ በዳ ሰዎችን ይልካሉ። የሚገርማችሁ በጣም ይሄን ክፍል ሳነበው ዮሐንስ ኢየሱስ ይናገራል፣ እነሱ አንተ ማነህ እያሉ ይጠይቁታል። አያችሁ፣ በእግዚአብሔር ዓለም ውስጥና በእግዚአብሔር ሐሳብ ውስጥ ያለ ሰው፣ የእሱን ፍቃድ የተቀበለ ሰው ስለ ራሱ ሲጠየቅ ራሱን አይናገርም፣ ኢየሱስን ይናገራል። አንተ ማነህ? ክርስቶስ ነህ? ከነቢያቱ አንዱ ነህ እያሉ ሲጠይቁት ከኔ በኋላ የሚመጣ እኔ እኮ ምናምን ብሎ አይመጻደቅም። እኔ በምድረ በዳ ኖሬ ምናምን እያለ በተላኩት ሰዎች ፊት ምንም አይነት ምስል ስለ ዮሐንስ አያስቀምጥም፣ ስለ ኢየሱስ ያስቀምጥ ነው። ጌታን የተከተላችሁ፣ ኢየሱስን ያላችሁ ሰዎች ስለ እናንተ ሲጠይቋችሁ ኢየሱስ በእናንተ ይታይባችሁ። እኔ ግን ዛሬ በጣም አተኩሬ እንድናይ የምፈልገው የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለውን የቃና ዘገሊላ ሰርግ። ምዕራፍ 2 ቁጥር 1 እንደዚህ ይላል። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። ቁጥር 6፣ አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሙሏቸው አላቸው። እስከ አፋቸውም ሞሏቸው። ቁጥር 8፣ አሁን ቀድታችሁ ለአሳዳሪው ስጡት አላቸው። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አያቅም ነበረ። ውሃውን የቀዱት አገልጋዮቹ ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ፣ ቁጥር 10፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክት መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ ምን አሉ? አመኑ። ኢየሱስ ጌታ ነው። በገሊላ ቃና ሰርግ ነበረ ማለት real የሆነ ነገር ነው። ሰርግ ነበር ማለት ነው። በምናብ የተነገረ ነገር አይደለም። ለምሳሌ የሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ ስትመለከቱ አንድ የሕግ አዋቂ ይላል መጽሐፍ ቅዱስ ሲናገር ወደ ኢየሱስ መጣና ሊፈትነው የዘላለም ሕይወትን እንዳገኝ ምን ላድርግ አለው። እንግዲህ የሕግ አዋቂ ማለት አቃቢ ሕግ ማለት አይደለም። የኦሪትን መጽሐፍ የበላ የሚያቅ ማለት ነው። ኢየሱስም ሕጉ ምን ይላል? ሰውየውም ሲመልስ ሕጉማ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ምን በል ውደድ፣ ባልንጀራህንም እንደ ራስህ ውደድ። ሰውየው በሰዎች ፊት ሊጸድቅ ስለፈለገ እዛ በተሰበሰቡት ሰዎች ፊት ምስጋና ከኢየሱስ በልጦ ምስጋና ሊቀበል ስለፈለገ ባልንጀራዬ ማን ነው አለው። በጣም የሚገርመኝ ኢየሱስ በምናብ የተናገራቸው ነገር፣ አንድ ሰው አለው ከኢየሩሳሌም ወደ ኢያሪኮ እየወረደ ሳለ ድንገት በወንበዴዎች እጅ ወደቀ። ወንበዴዎቹም ልብሱን ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ከዛሳ አንድ ካህን በዛ መንገድ ድንገት እያለፈ ይህን የተደበደበውን ሰውዬ አየው። አይቶትም ገለል አለ። ሁለተኛ ላይ ማን መጣ? ሌዋዊ መጣ። ሌዋዊውም በዛ መንገድ ድንገት እያለፈ የተደበደበ በሕይወትና በሞት መካከል ያለ ሰው የሚያቃስት ድረሱልኝ የሚል፣ ሕይወቴ እንዳታልፍ ባካችሁ ሕክምና ስጡኝ አድኑኝ የሚል ሰው እያየ ምን አለ? አለፈ። የሚገርማችሁ ሁለቱም ሌዋዊው ካህኑ የእግዚአብሔር አገልጋይ በእግዚአብሔር የተመረጡ፣ ነገር ግን ይህን ሰውዬ ሊነኩት አልፈለጉም። ሶስተኛ ላይ ሳምራዊ መጣ። ሳምራዊ ማለት ከአይሁዶች ጋራ ግጭት ያላቸው፣ አይሁዶች በጣም የሚንቋቸው፣ የተደባለቁ ናቸው የሚሏቸው፣ እንደገናም ደግሞ የአምልኮ ስርዓታቸው የተዛባ ነው፣ ስንኩል ነው።
እንደሚያመልኩ አያውቁም እያሉ የሚንቋቸው ሰዎች። የሚገርማችሁ የተደበደበውም አይሁዳዊ ነው። ነገር ግን ሳምራዊና አይሁዳዊ ምን አይሉም ነበር? አይተባበሩም ነበር። የሚገርመው ሳምራዊው እያለፈ ድንገት አየው ይልና ቀጥሎ ምን ይላል መሰላችሁ? አዘነለት። የእግዚአብሔር ወገን አይደለም የተናቀ ነው ያሉት ሰውዬ የራሱ ወገን ያልሆነውን ሰውዬ አይቶ ምን አለለት? አዘነለት። ከዛስ ዘይቱን አነሳና በቁስሉ ላይ ምን አለ? አፈሰሰበት። ከዛም ቁስሉን ምን አለለት? አሰረለት። ምን ያደርጋል? ሌዋዊ አንስቶት ቢሆን ዘይት የለው የለው፣ የርህራሄ ልብ የለው። አነሳው፣ በራሱም አህያ ምን አለው? ጫነው ይላል። ይሄ ማለት ምን ማለት ነው ታውቃላችሁ? እሱ ወርዶ ራሱን ጭኖ ሰውየውን ጭነውት ወደ እንግዳ ማሳረፊያው ይዞት ሄደና ከሱ ጋራ ምን አለ? አሳለፈ። በንጋታውም ተነስቶ 2 ዲናር አውጥቶ ሰጠውና የሁለት ቀን ማለት ሰጠውና ተንከባከበው። የበለጠ ከዚህ በላይ ዋጋ ከፍለህ ከሆነ ዋጋህን ምን እልልሃለሁ አለ፣ እከፍልልሃለሁ፣ እከፍልሃለሁ፣ እሰጥሃለሁ። ከዛ በኋላ ኢየሱስ ታዲያ ለዚህ ሰውዬ ማን ነው ባልንጀራው? ሰውየው የራሶቹን ወገን እንዳይጠራ፣ ካህንና ሌዋዊውን እንዳይጠራ ምንም ማድረግ አልቻለም። ኢየሱስ ረታው፣ አሸነፈው። ማን ነው ባልንጀራው ሲለው ሳምራዊ። ልክ እንደዚህ ይሄ ምናብ ነው እንግዲህ በቃና ዘገሊላ ሰርግ ነበር ማለት በሰዓቱ ሰርግ ነበር። የሚገርመው በዛ የኢየሱስ ክርስቶስ እናት ማርያም በክብር ተጠርታ መጥታ ነበር። ልቀላውጥ አልሄደችም። በስርዓቱ ተጠርታ ነው የሄደች። የሚገርመው የኢየሱስም ደቀ መዛሙርት በሰርጉ ላይ ምን ብለው ነበር? ታድመው ነበር። ልክ 3 ላይ ስታነቡ ምን ይላል መጽሐፍ ቅዱሱ? የወይን ጠጅ ባለቀ ጊዜ፣ ኢየሱስ እያለ፣ አዎ አለቀ። ጌታ እያለ፣ አዎ አለቀ። አለቀ። የወይን ጠጅ አለቀ። እናንተ አለቀ ማለት እኮ ቀላል አይደለም። በአይሁዳውያን ባህል ሰርግ ከፍተኛውን ቦታ ይወስዳል። የክብር ቦታ ነው። ሰርጉ ከመሆኑ ከ6 ወር በፊት ነው ሁሉ ነገር የሚዘጋጀው። አንድም ሰው ሳይስተናገድ መሄድ የለበትም። ያልተስተናገደ ሰው ካለ ያ ቤት ተዋረደ ማለት። ይሄን የሚያክል ውርደት ነው እንግዲህ እዚህ ሰርገኞች ቤት ያጋጠማቸው። ደግሞ የሚገርማችሁ ኢየሱስ እስከመጣ ድረስ አላጋጠማቸውም ነበር። ማብራሪያውን በደንብ ስትመለከቱ መጽሐፉን የነሱ ሰርግ ቢያንስ እስከ አንድ ሳምንት ይሄድ ነበር። አንድ ሳምንት ሙሉ ሰርግ፣ አንድ ሳምንት ሙሉ ድግስ፣ አንድ ሳምንት ሙሉ ሰው ይመገባል፣ እንግዶች ይመጣሉ። የሚገርመው ኢየሱስ ሲመጣ የወይን ጠጁ አለቀ። ነገር አለ። እስኪ ነገር አለ በሉ እስኪ። አለቀ፣ አለቀ። ድንገት መጥቶ ጌታ የእናንተን ነገር ይቀይረዋል። ድንገት መጥቶ፣ ድንገት መጥቶ ቤታችሁን ያሳምረዋል። ድንገት መጥቶ ያለቀውን ይቀጥለዋል። ያለቀውን ታውቃለች፣ ያለውንም ደግሞ ታውቃለች። ያለቀው የወይን ጠጅ ነው፣ ያለው ደግሞ ኢየሱስ ነው። ያለቀ ኖሮ ያለው ባይኖር ነው ከባድ በህይወታችሁ። ያለቀው እንኳን ኖረ፣ የህይወታችሁ ጌታ የሆነው ደግሞ አለ። እስኪ አንድ ሰው ጮሆ አለ ይበል እስኪ። እና ማርያም አንቺ ሴት ከኔ ምን አለሽ ሲላት ዘወር ብላ ወደ አገልጋዮቹ፣ ማለትም እዛ የወይን ጠጅ አካባቢ ተቀጠሩ አገልጋዮች እና ለነሱ ሄዳ እናንተ ሰዎች በስርዓቱ ኢየሱስ የሚላችሁን በሙሉ ምን በሉ፣ አድርጉ። መጽሐፍ ቅዱስ ላይ አይታችሁ ከሆነ ሁለት ቦታ ብቻ ነው ኢየሱስ ክርስቶስ ሄዶ የፈወሰው። አንዱ በሌጌዮን የታሰረ ሰውና በአጋንንት እስራት ማለት ነው ሰውና ለ38 ዓመት በአልጋ ላይ ተኝቶ የነበረውን ሰውዬ ብቻ ነው ሄዶ፣ ሌላው በሙሉ መጥተው ነው የተፈወሱት። አያችሁ፣ ጌታ ከህይወታችሁ submission፣ መገዛት፣ እውቅና መስጠት ውስጣችሁ ላለው ጌታ ምን ያደርግላችኋል? ያለቀውን ማየት። እሱ depression ነው የሚለቅባችሁ፣ ጭንቀት ነው የሚለቅባችሁ። ያለቀውን ማየት። ብዙዎቻችሁ ያለቀውን እያያችሁ ነው እየተጨነቃችሁ፣ ሰውነታችሁ እየከሳ ወዝ እያጣችሁ ያላችሁት። ያለውን ለምን አታዩ? ሊገዝፍ የሚገባው፣ እውቅና ሊሰጠው የሚገባው የናዝሬቱ ኢየሱስ ብቻ ነው። ያለውን ስታዩ ነው ምንም በሌለበት በባዶ ምድረ በዳ መሳቅ የምትጀምሩት። ያለው ኢየሱስ፣ ሁሉ ነገር ያለው ኢየሱስ። ኪሳችሁ የገባው ነገር አይደለም ለህይወታችሁ እርግጠኛ የሚያደርጋችሁ፣ ልባችሁ ውስጥ የነገሰው ጌታ ብቻ። ኪሳችሁ የገባው አንድ ቀንማ ያልቃል። አንድ ቀን ያበቃለታል። አንድ ቀን አራት ነጥብ ይሆንለታል። አራት ነጥብ የሌለው ኢየሱስ በልባችሁ አለ። ልክ ሲያበቃ ይመጣና እሱ ይቀጥለዋል። ኢናማ ሱፕሪቫሺማ። ያለውን ማላቅ፣ ያለቀውን መተው። እስኪ አንድ ሰው ጮኾ እተዋለሁ ይበል እስኪ። አላስበውም ይበል እስኪ። ሊልቅ የሚገባው ጌታ ልብሽ ውስጥ እያለ ጥያቄዎችሽ፣ ችግሮችሽ፣ በሽታ እንዴት እሱ ላይ አፍጠሽ 24 ሰዓት ትቆያለሽ እንዲያፍጥሽ። ኢየሱስ ይፈልገዋል ያንቺን ትኩረት፣ ያንቺን እውቅና መስጠት ይፈልገዋል ሊሰራ። እውነቴን ነው የምላችሁ፣ ይፈልጋል። እውቅና እንድትሰጡት ይፈልጋል ጌታ። የገባት ማርያም አይኗን ካለቀው ላይ አንስታ ያለቀውን ወደ ማኖር የሚያመጣ ጌታ በኢየሱስም በቤታችሁ። አንድ ጊዜ አሸናፊ የሆኑ ሰዎች መጽሐፍ ቅዱስ ላይ አይታችሁ ከሆነ የሚያስፈራውን ወይም ያለቀውን የሚገላቸውን አይተው እውቅና የሰጡ ሰዎች ሳይሆኑ ችግሩ እያለ፣ የገዘፈ ነገር እያለ ከገዘፈው ነገር አይናቸውን አንስተው ትልቅ የሆነውን ጌታ ያነገሱ፣ እውቅና የሰጡ። ዳዊትን አይታችሁታል። ዳዊት በምድረ በዳ የአባቱን፣ የእሱም አይደለም እኮ በጎቹ፣ የአባቱ የእሴይን አምስቱን በግ እየጠበቀ ድንገት አንበሳ ይመጣል። አንበሳ ይመጣል ማለት እኔ እንደምናገረው ቀላል አይደለም ወዳጆች። አንበሳ ራሱ እንዲህ ትኩር ብላችሁ፣ አንበሳ ግቢ አለ አይደለ? ዝም ብሎ ከአንበሳው ጋር ፊት ለፊት እንዲህ ብትታያዩ ራሱ ትደነግጣላችሁ። ያስደነግጣል አንበሳ በጣም። እንዲህ ዝም ብሎ ድንገት እያለፈ ወይኔ አንበሳ ምናምን ዞር ብሎ ቢያያችሁ አይናችሁን ታነሳላችሁ። ጉብኝታችሁን ወደ ሌላ ወደ ሌላ እንስሳ ታደርጋላችሁ። ዳዊት ጋር የሚመጣው አንበሳ እንደ አንበሳ ግቢ በአጥር የተከለለ ሳይሆን ሊበላ ነው የሚመጣው። አንበሳ በመጣ ጊዜ የዳዊትን በጎች እንጂ ዳዊትን ሊበላ አይመጣም። ዳዊት አለቃው ነበር ማለት ነው። በዛ ጫካ ውስጥ እንግዲህ የጫካ ንጉስ ማን ነው? አንበሳ ነው። የሚገርመው አንበሳው መጥቶ አንዷን በግ ይበላታል፣ አፏ ውስጥ ያስገባል። ዳዊት ደግሞ ምን አለ? መጀመሪያ አለ እከታተለዋለሁ። እከታተለዋለሁ ማለት አባረዋለሁ ማለት ነው። ከአንበሳ ጋር እኩል መሮጥ ምን ማለት ነው? ከዛም ከአፍ ውስጥ ምን አወጣዋለሁ? አወጣዋለሁ፣ አስተፋዋለሁ። የዳዊት በግ ሁሌም እንደተገረመች ነው። ከአንበሳ ከሞት አፍ ከወጣች በኋላ አራግፋ ጌታ ሆይ ክብር ላንተ ይሁን። አንበሳው ኢየሱስ ስንቴ ነው ከአንበሳ አፍ አውጥቶ ሞትን ብላችሁ ባበቃ ሰዓት ህይወት ቀጥላሉ እንዲህ አለው እንዴ እያላችሁ ስንቶቻችሁ ናችሁ? ሊበላ ያለ ነገራችሁ በኢየሱስ ስም ይተፋ። የሚገርመው ዳዊት አንበሳ ወደ እሱ ሲመጣ አንበሳውን አይደለም የሚያተልቀው፣ አብሮት የነበረው መንፈስ ቅዱስን ነው የሚያተልቀው። የሚገርመኝ እሱ አይደለም፣ እስራኤልን ያሸበረ 40 ቀንና 40 ሌሊት ጦረኞችን ቁጭ ብድግ ያደረገ ጎልያድ የሚባል እንደ ሀገር ነው፣ እንደ ሀገር ፈተና ነበር። ባለራዕይ ሰዎች ብዙ ጊዜ ምግብ ይዘው ነው የሚንቀሳቀሱት። ለራሳቸው አይደለም ሊያበሉ። እንደ ዘመኑ አጭበርባሪ፣ ሌባ፣ ወንበዴ የሆነ በሚያምር ነው ፖስተር ወይም ማስታወቂያ ጠርቷችሁ ኪሳችሁ ያለውን ነገር በሙሉ ቦጥቡጦ የሚበላ አይደለም የሚያበላ። እንደ ሀገር ፈተና የነበረን ሰውዬ መረጃ የሌለው ያልተዘጋጀ፣ ቆይ አባቴ ሲልከኝ ምግብ ይዤ ስሄድ ያንን ጎልያድ አንድ ቀንማ ጥለዋለሁ ምናምን ብሎ push up ምናምን የሚሰራ ሰው አይደለም። ከአንበሳ አፍ አስጥሎ አባትየው በአጋጣሚ ምግብ አድርስ ሲለው ይዞ የወጣ ሰውዬ ነው ድንገት ጎልያድን ያየው። የሚገርመው ገና ሲደርስ እንትን ነው በቃ ሽብር መንደር ውስጥ የገባ። ሰው ሁሉ የሚያወራው ስለ ጎልያድ ነው። የእስራኤል አምላክ ማን ገዝተው ጎልያድን እያነገሱ እሱንማ ማን ይችላል እያሉ። የሚገርማችሁ በእግዚአብሔር ልብ የተወደደ ዳዊት ሲመጣ የጎልያድን ጦርና ጋሻ ርዝመቱን የጦር አቅሙን የተነገረውን ነገር ሳይሆን ያየው ሸለፈቱ አጁማ ሲፕላዳላባስ። በቤታችሁ እንደዚህ የረዘመ ያስጨነቀ ነገራችሁ ድንገት ቀልጦ ታገኙታላችሁ። እስከ ዛሬ ያስጨነቃችሁ ነገር፣ እስከ ዛሬ ግራ ያጋባችሁ ነገር በኢየሱስም ዛሬ እይታችሁ ተቀይሮ ሸለፈታም መሆኑን ታያላችሁ። እስካሁን ድረስ የደነቀኝ የእናንተ እይታ ጋሻውን ነው። እኔ ግን የሚሸነፍበትን ሸለፈቱን አይቻለሁ። እና የሰውዬ እኔ ጥለዋለሁ አለ። ጦር ሜዳ ሲገባ ከጎልያድ ጋር ሊጋጠም ሲመጣ ለጎልያድ አንድ ነገር ነው የነገረው። አንተ በተገዳደርከው በእስራኤል ጭፍራ አምላክ ስም ምን እላለሁ? እመጣብሃለሁ። አያችሁ፣ ጦርነቱን የጎልያድና የእግዚአብሔር አደረገው። ተነሳ እሱ አወጣና ለምልክት ብቻ ዳዊት ትንሽዬ እንደ ምልክት ብቻ ለምን የሚገርማችሁ እዛ ሜዳ ውስጥ እየገባ እያወጣ በስርዓቱ እንኳን አላለም። ዝም ብሎ የወረወረው ነው እግዚአብሔር እያስተካከለ የመታለት። እናንተ ብቻ በእግዚአብሔር መንፈስ ሆናችሁ እግዚአብሔርን አልቁት እንጂ ዝም ብላችሁ የወረወራችሁት ነው ጠላታችሁ የሚመታላችሁ።
ድንገት የወረወራችሁ ዝም ብላችሁ ላጥ አድርጋችሁ በኢየሱስ ስም ስትሉ ዘመናችሁን ያሰረው ይገለበጣል። ቤት ውስጥ ያሉትን እንስራዎች አይደለም፣ ውጪ የተጣሉትን ጋኖች ቆሻሻ የሚጣልባቸውን እነሱን አምጠዋል። ይሄ የሚያመለክተው አሕዛብን ነው። By the way፣ ውጪ የነበረው የተጣለውን አንስቶ መጠቀሚያ እና ውጪ ያለው ሁለቱ ጋኖቹ ሁለት ወይም ሶስት እንስራ ይሸከሙ ነበር በውስጣቸው ማለት ነው። አቅም አላቸው፣ ግን ውጪ ተጥለዋል። ቆሻሻ ነው የሚቀመጥባቸው። ኢየሱስ እዛ እናንተ የሰራችሁበትን ሳይሆን ውጪ ያለውን ጋኖች ምን በሉ አምጡ። ከዛሳ ምንም የእናንተ ኬሚካል የእናንተ 6 ወር ምናምን ቀመር አይሰራም። ንጹህ የሆነው ይህ ማለት በአሕዛብ ውስጥ የገባው በቆሻሻው ነገር ውስጥ የገባ ኢየሱስ ሲገባ ለሰዎች መልካም መዓዛ መሆን ጀመረ። ሰርጉን ለሚቆጣጠረው ሰውዬ ጭልፍ አድርጋችሁ ምን በሉት ስጡት። ሰውየው አመጣና እንደ ልማዱ እየቀመሰ ነበር ከዚህ በፊት ያለቁትን የሚያሳልፈው እና ላጥ አድርጎ ሲቀምስ ሌላ ታሪክ። ሰው ሁሉ አስቀድሞ ይኸውላችሁ ቁጥር 9፣ አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ይኸውልኝ ብቻ ከወዴት እንደመጣ አላወቀም። ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪውም ሙሽራውን ጠርቶ፣ ከተቀመጠበት ሙሽራውን ጠርቶ መውቀስ ጀመረ። ሰው ሁሉ አስቀድሞ መልካም የወይን ጠጅ ያቀርባል፣ ከዚያም በኋላ መናኛውን ሁለተኛውን ማለት ነው። አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል። ኢየሱስም ይህን የምልክቶች መጀመሪያ ያደረገ ማለት ምን ማለት ነው? መጀመሪያ የሚሰጠው መልካም መዓዛ ያለው አንደኛውም ሁለተኛውም አልቋል። በዚህ ሰዓት የመጨረሻ መጨረሻ መጣ ተብሎ ሲጠበቅ ከአንደኛም ከሁለተኛም የሚበልጥ እና በጣም የገረመኝ ምን እንደሆነ ታውቃላችሁ? የሰርግ ቤት ኃላፊው ሄደና ሙሽራውን ጠራው ይላል። ሰው አስቀድሞ መልካሙን ከዛ በኋላ መናኛውን ያቀርባል። አንተ የእናንተን ነገር ሊፈቱ የማይችሉ ሰዎች ጋራ የእናንተ ውርደት ወይም የእናንተ ማለቅ የእናንተ ነገር ማለቅ ቢነገራቸው ምን መፍትሄ ሊሰጧችሁ ይችላል? ከጭንቀት ውጪ አስተያየት ቢሰጧችሁ ውይ ያለቀ ነው ወይ የሚላችሁ፣ በቃ መዋረዳችን ነው ይላችኋል። ነገር ግን የጠጅ ቤት ኃላፊው ሙሽራውም ይሄንን ጉድ እንዲሰሙ አልፈለገም። ካለቀ በኋላ እንዲሰሙ እንጂ። መፍትሄ የማይሰጣችሁ ሰው ጋር የእናንተ ችግር አይደርስም። የሰማችሁኝ ነው? መፍትሄ ሊሰጣችሁ የማይችል ጋር፣ መፍትሄ ሊሰጧችሁ የማይችሉ ሰዎች ጋራ የእናንተ ችግር አይደርስም። የእናንተ ችግር የሚሰራው የሚሞላው ያለቀውን ወደ ማኖር የሚያመጣው ኢየሱስ ብቻ ነው። ያለቀው ነገራችሁ እሱ ብቻ ይስማላችሁ። እሱ ብቻ ያከተመው ነገራችሁን እሱ ብቻ ይይላችሁ። እሱ ብቻ፣ እስኪ እሱ ብቻ በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። የሚገርመው የምልክቶች መጀመሪያ ይልና ደቀ መዛሙርቱም በኢየሱስ ምን አሉ? አመኑ። ያለቀው ትኩረት የሚገባው አይደለም። ዛሬ ለእናንተ ማስተላልፈው ነገር እጃችሁ ላይ ያለቀው ነገር የእናንተ አይደለም። አይናችሁንም ትኩረታችሁንም ሐሳባችሁንም እሱ ላይ እንድታደርጉ አልተፈቀደም። ያለቀ ነገር አለ። ማለቁን ብቻ ካወቃችሁ ይበቃል። ትኩረታችሁን ወዲያው አንሱና ያለው ላይ አድርጉ። ያለው ነው ታሪካችሁ የሚቀይርላችሁ። እሱ ነው በምድረ በዳ ስንት ጊዜ የደረሰላችሁ። አለቀ ነገር አለቀ ስትሉ፣ አከተመ የኔ ጉዳይ ስትሉ፣ ሰዎች ሊስቁብኝ ነው ስትሉ፣ በቃ ዛሬ ሞቴ ነው ስትሉ፣ መዋረዴ ዛሬ ነው ስትሉ፣ ኢየሱስ ብቻውን የኔና ያንተ ጌታ ከኔና ካንተ ጊዜ ይፈልጋል። የሱ የሆነ ጊዜ፣ ማንም ሊነካው የማይፈልገው ጊዜ። የሚገርመው አምላካችን እግዚአብሔር እንደ ብሉይ ኪዳን በነቢያት ብቻ እየመጣ የሚናገር ሳይሆን በግ መሆናችሁን ማረጋገጥና ድምፁን እንድትሰሙ ማወቅ ይፈልጋል ወይም ሊያናግራችሁ ይፈልጋል። ብዙዎቻችሁ ግን በስንት ሰው ወይም በስንት ነቢያቶች ጆሮ እየኖራችሁ ነው። ሁልጊዜ እዚህ ቤት ስትመጡ እግዚአብሔር አልፎ በእኔም ሆነ በነቢይት ሰላም ይናገራል። አው ይናገራል። ነቢይ አድርጎ ሲያስነሳ ስለሚናገር ነቢይነት በራሱ የእግዚአብሔር አፍ መሆን ስለሆነ ይናገራል። በእነሱ ጀርባ ላይ ብቻ ተቀምጣችሁ እንድትኖሩ የእግዚአብሔር ፍቃድ አይደለም፣ አይደለም። እግዚአብሔር ፍቃድ አይደለም። እንደ ልጅ ልትመላለሱ ይገባል። እንደ ልጅ እና በሰዎች ጸሎት ብቻ መኖር የምትፈልጉ ክርስቲያኖች፣ በአገልጋይ ጸሎት ብቻ መኖር የምትፈልጉ ሰዎች፣ የክርስትና ሕይወት የሚቀጥለው ጫፉን የምትይዙት ወይም መንግስተ ሰማያት ደጃፍ ላይ መግቢያ የሚሆናችሁ መንፈስ ቅዱስ ነው። ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ምን አትበሉት፣ አታሳዝኑት። ያ ያለቀውን አትመልከቱ፣ ላለቀው እውቅና አትስጡ። ያለውን ተመልከቱ። እግዚአብሔር ያለቀውን ይሞላላችኋል።